እስማማለሁ። አንዳንድ ነጥቦችን ለማንሳት ብቻ የመጀመሪያው debate ኡ ይሄ ማታም ጋዲጋም ተናግሬያለሁ። ደምረው ስህተት አለበት መጀመር ይሄ ለዛውም በዚሁም መልስ እንዲሆን ማለት ነው። አህያውን ፈርቶ ዳውላውን ምናምን አይነት ነገርም ስለተባለ አልፈራንም። ለእሱ ስህተቱንማ ተነግሮት እኮ ያናገሩት አካላት አናግረውት ትቶታል። ሰው ለእሱ አውርተናል ማለት ነው። እና ለወደፊቱም ዘሎ debate መግባት ትክክል አይደለም። Debate ራሱን የቻለ እውቀት፣ ራሱን የቻለ ጊዜ፣ ጥናት፣ ዝግጅት ይፈልጋል። እኔ መሰጠትም ይፈልጋል ብዬ ነው ማምነው በግሌ። ማንም እውቀቱ ስላለው debate ይችላል ማለት አይደለም። አስፈላጊ ከሆነ በምሳሌ አንስተን ማሳየት እንችላለን። እውቀት ያላቸው debate ላይ ግን የሚቸገሩ ሰዎች እናውቃለን እኮ። ለምን? ከልምድ አንጻር plus ደግሞ ይሄ debate አሁን ላይ ምን ምን አይነት ነገሮች አሉት? የሆነ የፖለቲካ የሚመስል አካሄድ አሉት። ያንን ካላወቀ ምንም እውቀት ቢኖረው ሊበላ ይችላል፣ ሊሸወድ ይችላል። So መረጋጋት ጥሩ ነው፣ ለወደፊቱም ትምህርት እንዲሆን። Plus ነገረ ማርያም እንዲቀላል ሆኖ ነው በአንድ ቀን ግብት የሚባልበት። ይሄም ለእኔ እንትን ነው። ነገረ ማርያም ሲባልስ የትኛውን ነው? በምን በምን ላይ ያተኮረው ነው? ዝም ብሎ ነገረ ማርያም የሚባል ነገር አለ ውይይት ላይ? ምክንያቱም በጣም እጅግ በጣም ሰፊ ነው ነገረ ማርያም። So ይሄ አለመዘጋጀትን ያሳያል ከርዕስ መረጣ አንጻር እንኳን ማለት ነው። አንዱ እሱ ነው። ያው ደሜ እንደ ወንድም የተሰማንን ስንነግርህ እንደምትረዳ ተስፋ አድርጋለሁ። እንደማትከፋ ማለት ነው። ብትከፋም እንትናችን አይደለም። እኔ በግሌ ምንም እንትን አይደለም። ወደ ሲስ ስመጣ ከውይይቱ
አንዴ ላውራ። ይኸውልህ እኔ አሁን የታዘብኩትን እኔ
ወይኔ ማሚ ማሚ ያሰደብኩሽ፣ ወይኔ ወይኔ እናቴ።
አንዴ እኔን ከልብ የሆነ ስማኝ ሲሱ፣ እኔ አሁን የታዘብኩትን ልንገርህ። አሁን ሁሉም ቢያንስ እኛን ትሆንና ለጓደኞች ስትል እኔ አንድ የምመክርህ ገብተህ record ኡን፣ ቲክቶክ record ያደርጋል። Record ኡን በስነ ስርዓት ገብተህ እየው። መጀመሪያ ለምንድን ነው የተቀየሙት፣ በምን case ነው የሚለውን ገብተህ እየው። ከዛ በኋላ ይገባል። ሁለት ደግሞ አንተ ሁሉም የተናገረብህ የተናደደብህ አንድ ለወንድሞቻችን ጓደኛ ስለሆንኩ ነው። ሁለት ደግሞ አንተ ሚዛናዊ ሰው ነህ ተብሎ ነው የሚታሰበው። እኔም ሳይ ሚዛናዊ ሰው ነህ ብዬ ነው።
ይኸውልሽ ቀኑብሽ፣ አንድ ያልተናገርኩትን ነገር ልናገር።
አንተ ቆይ አንዴ ልንገርህ።
በውይይት ህግ እኔ ይሄ ነገር ሌሎች profession ከኔ የተሻሉ፣ እኔ ምን በጣም ተራ ሰው ነኝ። እኔ ሌሎች በጣም ሰዎች መጥተው ውይይት ተጠርቶ እነሱ አንደኛው ተወያይ ቀርቶ ሌላኛው መጥቶ ሌላኛው የተዘጋጀበትን ነገር ሳያወራ እንዲሄድ ማለት አታወራ ብሎ የሚከለክል ነገር ካለ እኔ definitely ይቅርታ ጠይቃለሁ። እኔ በዚህ ጉዳይ No, no, no፣ እኔ by the way 100% እኔ አሁንም ይህንን እሞግታለሁ።
አዎ ይህ ጥፋት ነው፣ ጥፋት ነው።
በቃ እኔ ቲክቶኩ ከፈለገ የእኔ ጥቅር ብሎ ይቀር፣ ሰዎች ማንም አይስሙኝ፣ አይከተሉኝ፣ እንትን አይሉኝ። አሁንም አንድ statement ላስቀምጥ፣ check አድርጌያለሁ። ሌላ ሰው ይጠራና የቀጠሮ ውይይት ሆኖ በቀጠሮ ውይይት አንደኛው ተገኝቶ አንደኛው ቀርቶ በሰዓቱን አክብሮ የመጣው ሰውዬ already ስለቀረ ያ ስለቀረ አንተ ምንም ማውራት አትችልም ተብሎ የሚሰረዝበት ሕግና አግባብ ካለ እኔ ሁለቱንም የቲክቶክ account ኦችን አጥፍቼ በቃ እንትን እላለሁ። እኔ በዚህ ይቅርታ ጠይቄ ይኸውልሽ point ኡ እሱ እኮ ነው።
እሱ እኮ አይደለም ሲሶ፣ ሲሶ point እሱ አይደለም። አንዴ ቆይ ልንገርህ፣ ቆይ እሺ ልንገርህ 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 አንዴ ስማኝ፣ በእግዚአብሔር ስማኝ።
እነዛ point ኡ እሱ እኮ ነው። ይኸውልሽ point ኡ እኔ በጌታ እኔ በጣም ነፍሴ እየተጨነቀች ነው።
No, ቆይ አንዴ ልንገርህ፣ አንዴ ልንገርህ።
Point ኡ ይኸውልሽ point ኡ እሱ በሌለበት ለምን ተናገረ አይደለም?
አይደለም፣ አይደለም፣ አይደለም።
ወይ ለምሳሌ እኔ mic ከፍቼ ለምሳሌ
አይደለም። አይ እንደዛ አይደለም። እነሱ እኮ ትምህርቱን ትተው ሲሳደቡ ነበር። ጻድቃን ሰማዕታትን ሲሳደቡ፣ ቤተክርስቲያንን ሲያንቋሽሹ ነበር። ለምንድን ነው record ኡን ስመው እስኪ አንተ ግባ፣ ወይ ኔትወርክ እያቆራረጠ ይሆናል ወይ ሪፖርት እየተደረገብህ ላትሰማ ትችላለህ። አንተ ግን ከዚህ እንደወጣ ማለት ነው ሲሶ ቁጭ ብለህ በጥሞና record ኡን ተከታተል። የዛኔ ትክክለኛውን ጥፋትና እኛ ኦርቶዶክሳውያንን ያስቀየመንን ታውቀዋለህ።
እኔ እዚህ ቲክቶክ ላይ እኔ አሁን እኮ ይኸውልሽ እኔ እንትን ልበል፣ እኔ አሁን እኔ ማንኛውም ኃላፊነቱን risk ኡን ልውሰድ፣ በጣም ይቅርታ ጠይቃለሁ። ቲክቶኬን ሙሉ ለሙሉ ዘጋለሁ፣ አጠፋለሁ። ግን አንድ ነገር ብቻ ሰዎች ይደረግልኝ። የውይይት ቀጠሮ ተይዞ አንደኛው ቀርቶ አንደኛው መጥቶ ያኛው ምንም ነገር በቃ already ያኛው ስለቀረ እኔ already check አድርጌያለሁ፣ ጠይቄያለሁ። እንደዚህ አይነት ነገርም ካለ እኔ ይቅርታ ልጠይቅበት
ግባና እኔ
ይኸውልህ ሲሶ አንተ እኮ ያልገባ point ማለት ነው። ቤተ ክርስቲያን ተሰድባለች፣ ስትሰደብ ነበር። ለምን አንተ ገብተህ record ኡን አይተክ ከዛም በኋላ አትናገርም? አንተ እኮ አሁን እዚህ ጋር አሁን ያልገባ
ቀኑብሽ። እኔ ራሱ እኮ ቤተ ክርስቲያን እያሰደብክ ነው ተብዬ እኮ እኔ ከቤተ ክርስቲያን እኮ ማገጃ ተጽፎልኛል። ለእኔ ለራሱ ቤተ ክርስቲያንን እያሰደብክ ነው ሲሳይ በየቀኑ ተብዬ የእኛ ቤተ ክርስቲያን።
ቀኑብሽ በቅንነት ከሆነ አሁን ሀሳቡን ለመያዝ በቀናነት በቅንነት ከሆነ እያወራሽ ያለሽው ይመስለኛል። Tone ሽም በቅንነት ቅንነት የተሞላበት እየመሰለኝ ነው። ይኸውልሽ እንደዚህ አይነት ነገር ላይ አሁን ይሄ sis በነገራችን ላይ የለም። በቃ የ journalism በለው እኮ ቅድም በምሳሌ ሰጥቼ ነበር። ሬዲዮ ከፍተህ live ቀጥታ ሰዎች እየደወሉ ሀሳብ የሚሰጡበትን አይነት ፕሮግራም የሚሰራው senior journalism ነው ብዬ እንደ ምሳሌ እንደ metaphor ያነሳሁልህ ለዚህ ነው። ከዚህ ፊት አሁን እያን እንዳለሽ ነው። ይኸውልሽ አብዛኛው ኦርቶዶክስ ሲሳይን በሚደግፈው ጊዜ በሆነ ደረጃ ደግሞ በሌላ ጎራ ያለው ሌላ ነገር በሚናገርበት ጊዜ ልጁ ምንድን ነው ከሚገለገልበት ቤተክርስቲያን ደብዳቤ እስኪጻፍ ደረጃ ሲደርስ እያሰደብከን ነው ተብሎ ነው። በተመሳሳይ አሁን የገጠመው እንደዚሁ አይነት ነገር ይሄ ኳስ ሜዳ አይደለም፣ ኳስ ሜዳ ነው sis። አንዱ ሲቀርብ ዳኛው ፊሽካውን አንስቶ በቃ ፎርፌ ነው ቀርቷል።
ቆይ guys፣ እኔ እኮ ከገዛ ቤተክርስቲያን የእኛ ቤተክርስቲያን እኮ እኔን አግዳኛለች። ለምንድን ነው የእኛ ቤተክርስቲያን እያሰደብክ ነው ተብዬ ማለት ነው።
እኮ ውይይቱ ከቀረ እኮ እናንተ ማውራት ይኸውልህ ሲሶ፣ ውይይቱ ከቀረ ሂዱና ቤታችሁን ክፈቱና ስለዚህ ርዕስ ተወያዩ ማለት፣ ምክንያቱም አንተ ገለልተኛ ሰው ነህ ተብለን የምተጠራ፣ ስለዚህ እንደ ገለልተኛ ነው መሆን ያለብን።
አንዴ ስሚን በእናትሽ sis፣ ይኸውልህ እኔ አሁን በቅንን ቀኑብሽ ምንም የማይካክደው አንድ ጥያቄ ጠይቅ sis፣ አንዴ ዝም በይ፣ ዝም በል አንዴ አንድ ጥያቄ ልጠይቅሽ። ይኸውልሽ ቀኑብሽ፣ ይኸውልሽ ውይይት ተጠራ። Normally ውይይት ሲጠራ አንዱ አካል ቀረ አይደለ? ቅድም ኳስ አይደለም ያልኩት፣ አንዱ አካል ሲቀር አንዱ አካል አክብሮ መጥቷል አይደል? የመጣው አካል የሆነ privilege ሊሰጠው ግዴታ ነው። ገባሽ? ትክክል ላይሆን ይችላል፣ የተላለፈው ነገር ትክክል ላይሆን ይችላል። ነገር ግን ያ ሰው መጥቷል። የቀረው አካል ነው ጥፋተኛ። መጣ አይደለ? ለመጣው በቃ እንግዲህ ቀርቷል፣ ሂድ ወደ ቤት አይባልም፣ ሀሳብን ግለጽ ይባላል። Because ተዘጋጅቶ ነው የመጣው።
ምክንያቱም ሀሳብ ለመግለጽ ደግሞ defend የሚያደርግ ሰው ያስፈልጋል። No ትክክል አይደለም የሚል ሰው ያስፈልጋል።
አሁን ለዛ እኮ መጥራት ነበረበት እኮ ነው። ቀሚስሽ አሁን
ይቅርታ አድርግልኝና sis
በቃ ሲሶ፣ እኔ ምንም አልከራከርህም። ሲሶ፣ እኔ ምንም አልከራከርህም።
አንዴ እቺ ስሚ፣ ሳትወርጂ አንዴ እቺ
ስሚ። እኔ ገብቶ record ኡ ላይ ራሱን እንዲገመግም እፈልጋለሁ።
እሺ፣ እቺ ስሚኝ አንዴ። አንቺን ነው እያወሩ ያለው።
አይሆንም። እኔ እንደ አንድ ኦርቶዶክስ ሲሶ ቦዶም ግን አዝኛለሁ። ቤት ውስጥ
ነበረ ስድብ ነበረ። ሲሳይ ጋር ስለመጣ አይደለም መሳደብ የጀመረው። 10 ዓመት ሁሉ ሲሳደብ ነበር።
እንደሆነ ታውቃለህ ሲሳይ፣
ጉዳዩ ከሲሳይ
ማያካክደው ሀቅ ኦርቶዶክሶች በእንትና በማን ነው በደምለው Mariology ላይ እንዲወያይ confidence የላቸው ሀቅ ነው ይሄ። በቃ ልጁ
ምን confidence አይደለም ይሄ ሲጀምር የሚያወያይ ርዕስ አይደለም።
መወሻሸት አይገባም ማለት
No, no፣ ይሄ የሚያወያይ ርዕስ አይደለም። እሺ ቆይ ሲሶ አንድ ጥያቄ ልጠይቅህ። እነ ልደተ ቃልና እነ አኬ ለምን ሲጠሩት አልመጣም? እሱ አልመጣም። በነገረ ማርያም ላይ ሲሆን ከደሜ ጋር መጣ።
ቀኑብሽ እኔ እኮ አይደለም ውይይቱን የጠራሁት እኮ ቀኑብሽ፣ እኔ እኮ አይደለም እኮ በጌታ ውይይቱን ራሱ የጠራው እኮ ራሱ ደምረው እኮ ነው እኮ የጠራው እኮ ራሱ ጠራ።
እሺ።
እሺ ራሱ ይኸውልሽ ራሱ ጠራ።
እኔ ምንም አይደለም።
ከዛ ዮኒ ማኛ ቤት እንወያያሉ። ዮኒ ማኛ ጋር ተደወለ፣ ስልክ አላነሳ አለ። ከዛ እኔ ቦታ ቤት እየፈለጉ ስለሆነ ኑ በቃ እኔ ላወያያችሁ አልኩ እንጂ እኮ ውይይቱን የጠራው እኮ እኔ አይደለም የጠራሁት እኮ እኔ።
እሺ ገብቶኛል፣ ሲሶዬ ገብቶኛል።
ቤት ለምቦሳ ብለህ በተቀበልክ አልጋም በለቀቅ።
እኔ እኮ በፍጹም አልጠራሁም እኮ፣ እኔ እግዚአብሔር በሚያውቀው እኔ አልጠራሁም እኮ።
ገብቶኛል። እኛ እኮ ተረድተናል ሲሶ። እኛ የምንልህ በአንተ ቤት ውስጥ ሆኖ አንተ ሚዛናዊ ሰው ነን ብለን ሁላችንም እናከብራለን፣ እንወዳለን። ግን ያልኩ ማለት ነው ሲሶዬ፣ ከተቻለክ ማለት ነው በማርያም ግባና ቁጭ ብለህ record ኡን እየው። ከዛ በኋላ ጥፋቱ ምኑ ጋር እንደሆነ፣ ወንድሞች እንዴት እንደተናደዱ፣ እንዴት በዚህ ደረጃ እንዴት እንደዚህ ያስደርጋል የሚለው የዛኔ ይገባሃል። ገብቶሃል። እኔ በግሌ በጣም ነው ደም ይፈለው። ማታ ብገባ ደስ ይለኛል። እንደዛ ቁጭ ብሎ ሲሳደቡ ዮኒ ማኛ በል ይሄ ቀለሜ በለው ምን በለው በዚህ ደረጃ እንዴት ይሰደባል እንዴ? ለዛውም defend የማያደርግ ሰው ሳይኖር ማለት ነው። ይሄ ትክክል አይደለም። እመቤቴን ትክክል አይደለም። አሁን አንተ አሁን እኔ ከዚህ ወጥተህ ራስን ብትገመግምና record ኡን ብታየው ምኑ ጋር እንደሆነ ጥፋቱ
እኔ ምንም እኮ ነገርኩ። እኔ አሁን እኮ አንቺ እስቲ ውረጂና እስቲ ሌሎችን ሰዎች ጠይቂያቸውና አንድ ሁለት ተወያይ አንዱ ተወያይ ምንም እድል አይሰጠውም የሚለውን ነገር እኔ እስቲ ሌሎች ሌላ ሰዎች እድል እንስጣቸው።
ስድብ ነበረ ስድብ አንድ ነገር ብቻ ስድብ ነበረ፣ ስድብ ነበር ሲሳደቡ እነዚህ ያደረጉት ምናምን። ለዚህ ደግሞ ጥፋተኛ ሲስ አይደለም። ብዙ ሰው እየሰማ ነበር፣ መምህራንም እየሰሙ ገብተው ግን አልተናገሩ። ኑ ግቡ እየተባሉ አይደለ? ማንንም አልከለከላችሁም።
ስፒሮስ ስማኝ፣ ቤቱ ማስከበር ነበረበት።
አይደለም ማስከበር ቤተክርስቲያን ማስከበር ያለባቸው መምህራን ነው።
ማስከበር ነበረበት።
መምህራን ገብተው
የለም ግን ያ የሲሳይ ችግር ሳይሆን ስፒሮስ እንዳለው የተናጋሪው ሊሆን ይችላል። ግን no ተናጋሪው ሊወያይ አክብሮ መጥቶ አንዱ አካል ከቀረ በኋላ ዝም ብለህ ሂድ እንዴት ይባላል? ይሄ ኳስ ሜዳ ነው ወይ? ተደጋግሞ እኮ የተናገርን አይ no የእኛን ፍላጎት አድርግ ሲስ ምን መሰለ፣ በ confidence ልጁም confidence አልነበረውም ነገረ ማርያም ላይ ለመወያየት እልህ ይመስለኛል። አንዳንድ የዚህ platform ላይ እልህ አለና እልህና ራስንም ማስተዋወቅ የሆነ ማስረጽ የሚባል ነገር ይጫወታሉ እና እንደዚህ አይነት ነገር አስቦ መጥቶ ከዛ በኋላ ሌሎች አዋቂዎች ይህ ልጅ ይቅርብ ሲሉት ቀረ። እንግዲህ መጀመሪያ እወያያለሁ ብሎ ከመጣ የሲሳይ ጥፋት ምንድን ነው? አረ ምዕመናን አማኞች እባካችሁ እንደው ኢአማኝ አታብዙ። እንደው በጥቂት ነገር እርስ በርስ እየተባላችሁ እኔ ሌላ ምንም ማለት አልፈልግም።
ሲስ አስቀድሞ አላሳወቀም አይደል? ይሄ ሲባል ነበረ ሌላ ቤት።
እኔ ይኸውላችሁ እኔ እንደ ባለፈው እንደ መሪጌታ አታስምሉኝ። እኔ 7 ሰዓት ላይ ይኸው እንትኑን screenshot ኡ ማውጣት እችላለሁ። ከደምሮ ጋር የተደዋወልንበት ሰዓት 6 ሰዓት ከ59 ላይ ራሱን ደውሎልኝ እነ መምህር ድል በድል ሁሉ እንዳገባ እያሉኝ ነው። እሰማለሁ። ምልክት ስጡኝ።
አዎ ትሰማለህ። ቀጥል።
Screenshot ኡ ማውጣት እችላለሁ። እነ መምህር ድል በድል ሁሉ የአህያ ብሎ ይሁን አላውቅም፣ እንደ ስሙ አንዳንድ ስሞችን ጠቅሶ ሁሉ እንዳገበዚህ ውይይት እንዳገባ እያሉኝ ነው። እኔ ግን እመጣለሁ። እግዚአብሔር ምስክሬ ነው የምላችሁ። ለዛ ነው እኔ ከሁለቱም ወገን information አለኝ ውይይቱ አልቀረም ያልኩት ለዛ ነው። እኔ ግን እመጣለሁ።
ስለዚህ ሲስ ይሄንን ነገር በግልጽ ተናገረው።
እንደውም
በቃ መሀል ላይ የተጫወተው ደምረው ነው ማለት ነው።
ከእንትና ጋር አውርተናል፣ ከዘማርያም ጋር አውርተን ውይይቱ ምንም ለክርክር የሚከለክል አይደለም። ወይ
በቃ ሲስ ግልጹን ተናገር፣ አትፍራው። መሀል ላይ የተጫወተው ልጁ ነው ማለት ነው። አየህ፣ ለአንተም ፈርቶ ቀርቷል
ከዘማርያም ጋር
እነሱንም ስለፈራ ደግሞ
ለውይይት የሚከለክል አይደለም እንዴ። እኔ እኮ ያለኝን ነገር እመጣለሁ ያለኝ እኮ እሱ እኮ ነው። ይምጣ አላልኩም ይበለኝ። አንድ ሳለ እንዴ አልመጣም አላ even ቢቀር ራሱ መጥቼ ነው በቃ አንድ ሰዓት ላይ አክብሬ መጥቼ ነው እንትን ብለው ብሎኛል።
በቃ ይኸውልህ ሲስ ሁለቱ ጋርም ሁለታችሁ መሀል የተጫወተው ልጁ ነው ጥፋተኛ። እነሱንም ፈርቶ እንግዲህ እሺ ብሏቸዋል ተው ሲሉት፣ አንተንም ደግሞ ቀረ እንዳይባል አንተንም communicate ሲያደርግ ነበር። ጥፋቱ የሱ ነው። እኔ አሁን ውረድ ልውረድ ሲስ በማይመለከተኝ ውስጥ ነው። ሃይማኖተኛ ሲጣላ እኛ የምናደርገው መሀል ገብተን አንተም ተው አንተም ተው እምነታችሁንም ተው ነው የምንለውና ሲስ ሰላም ዋል። ለማንኛውም ሳቅ አይዞ ሳቅን እንትና ምንድን ነው ይሰማል? ሲስ ሳቅህን አይንጠቁ።
ይሰማኛል፣ ይሰማኛል።
ሳቅህን አይንጠቁ፣ አትጥላም። አንዳንዴ እንደዚህ አይነት እንትኖች ይኖራሉ፣ confront ኦች ይኖራሉ ሚዲያ ላይ እስካለ ድረስ። ለማንኛውም ግን አማኞቻችሁ አማኞች ጥላቻንም ገደብንም በመጠን ብታደርጉት መልካም ነው። ሲስ
አይ እኔ አትከለክለኝ እመጣለሁ ያለው ራሱ። እኔ እኮ እኔ ለምን እኔ
ቆይ አሁን ይከፈታል። No, አሁን ሲስ አንተ ምንም አትበል፣ ይከፈታል። ቢኒ ትልቁ ላይ አድርገው ቢኒ go ahead እና የዳጊም ራሱ የተናገረውን ለደምረው ቤተክርስቲያን አትሟገት ብላለች ብሎ ሲለው አያገባም ብሎ የተናገረው ማለት ነው። አሁን ሲሳይ ላይ ደርሳችሁ በመዶሻ በማረሻ ብለው የሚሉ ሰዎች ሰምተናል። ቪዲዮ ከፈለጉ ወንድ ከሆኑ ቀርቦ ከኔ ጋራ ማውራት ነው debate ኡ ማለት ነው። ጥሪ አድርገናል ነበር። ደምረው ቀረ። ራሱ ነው ጥሪን ያቀረበልኝ። ደምረው ቀረ አይደል? በማረሻ በመዶሻ ከሚል የባህር ዳሩ ሰውዬ።
አንድ ጥያቄ ጠይቅና እንትን ሀሳብ አስተላልፈሃል አይደለ? አንተም መታል ተዘጋጅተህ እኮ አንተ ላይም ጥፋት እኔ በሆነ ደረጃ አይታየኝም፣ ግን ትክክል ያልሆነ ነገር አስተላልፈሃል። Maybe ሲሳይን የሚያስወቅሰው
በፍጹም በፍጹም ካለ እኔ ነው የሚጠይቁ፣ ሲሳይን አይደለም።
አንድ ልጠይቅህ በእውነት ማለት እንደ አማኝ እኔ ተዋሻለህ ብዬ አላስብም እና
እኔ ካለ እኔን ይጠይቁ እንጂ ሲስ አይደለም የሚጠየቀው። እኔ የተናገርኩት ካለ እስኪ መጥተው ይጠይቁ። እዚህ አቅም አለ ለማውራት የሚችል የሚል ሰው ካለ፣ በመጽሐፍቶቻቸው ልጠይቅ ብለው የሚል ሰው ካለ መጽሐፍቶቻቸውን ጠቅሼ የተናገርኩት አለ። የተናገርኩት ነገር ሁሉ በመረጃ ነው። አንዳንዱ በቃሌ ስላልኩት መጽሐፍት ላይ የሌለ እንዳይመስላቸው። ይግቡና እስኪ እንደና እንደዛ ብለው የሚሉ ሰዎች ካሉ ይምጡና ያውሩ በመጽሐፍቶቻቸው። መጽሐፍቶቻቸው ሲከፈቱ ሁሉ ደንብሮ ነው የሚወጣው እንጂ ሲስን ለምንድን ነው በማረሻ በመዶሻ አናትህን ነበር ብለው እያሉ ብለው የሚወጡት?
ኤርሚ ይቅርታ፣ አሁንም ሲስ እንትን እንዳይሆንብህ፣ አሁንም ለብቻ ኤርሚያስን ጠርቶ ሌሎቹን ጠርቶ እንትን አለ እንዳይሆንብህ
እያስገቧቸው ነው። ከታች ቅድም ዲያቆን እኔ አሁንም ኤርሚያስን ያልጠራሁትም ዲያቆን አሸናፊ ከታች ዲያቆን አሸናፊ
አልጠራኝም። ራሴ ነኝ።
አይ እንደዛ ነው የሚታሰበው ነው ፒስ
እየሳኩት ነበር cancel አደረገ። አሁን አሁን ይኸውላችሁ please፣ እኔ የእኔ intention አሁንም እኔ በዚህ ውይይት ሂደት ውስጥ ሆን ብዬ እኔ አሁንም ልንገራችሁ፣ ምን እኔ ሰዎች fairly የትም ቤት ላይ ሲወያዩ ደስ ይለኛል። የ fairly ውይይቶች መበረታታት አለባቸው ብዬ ከማምን ሰው ነኝ። አሁንም ቢሆን ግን በዚህ ውይይት ሂደት ውስጥ ለምሳሌ ቅድም ወንድሜ ልደት ራሱ አንድ ቤት ላይ ሲናገር ሰምቼዋለሁ። እኔ ሲሳይ ሆን ብዬ እንዳደረግኩ እና ተደጋጋሚ በዛን ቀን ቪዲዮ እንደሰራው ይሄ totally wrong እና ውሸት ነው። እኔ ሆን ብዬ ውይይቱንም እኔ አልጠራውም። እኔ already ምንም በዚህ ውይይት ውስጥ ማገኘው ምንም ነገር የለም። ምንም ቤሳቤስቲ የለም። እኔ ጓደኞቼም ያውቃሉ። ምንም እንትን ውስጥ already ሰዎች መጥተው በጨዋነት እንዲወያዩ ከማመቻቸት ውጭ፣ እንዲያወሩ ከማድረግ ውጭ ምንም እንትን ነገር የለም። ውይይቱን የጠራው ራሱ ነው። ቤት ሲመርጡ ቤት አላገኙም።
አሁን ሲሲ እንደዚህ እናድርግ፣ እንደዚህ እናድርግ ሲሲ እኔ አሁን የመጣሁት ቆይ አንዴ።
ስለዚህ እኔ ቤት ልሁንላችሁ Already እስከ 7 ሰዓት ላይ 7 ሰዓት እኮ ነገርኳችሁ። 7 ሰዓት ከደምሮ ጋር አውርቻለሁ በስልክ 7 ሰዓት 7 ሰዓት አውርተን
ሲስ እኛ እንናገር። አሁን አንተ
Even ቢቀር እንኳን ውይይቱ ከቀረ መጥቶ እንደሚሰርዘው ነው የነገረኝ እንጂ በዛው ዝም ብሎ እንደሚጠፋ
ኤርሚያስ ሲናገሩና
ሲሲ አንዴ ከመጀመሪያው ቆይ ለሰው ግልጽ እናድርግለትና ሲሶ ብቻውን ከሚናገር ሲሳይ ቤት ይሁን ብለን ያልነው ማና ማንን? እኔና ደምረው ነን። Okay፣ የሲሳይ ጥፋት አለ ብለው የሚሉት ካለ ሲሶ በግል ይጠይቃሉ። እኔ ሲሳይ ጋር መጥቼ ተናገርኩ ብለው የሚሉት ነገር ካለ አቅም አለኝ ማውራት እችላለሁ ብሎ የሚል ሰው ካለ ይምጣና ይጠይቀኝ። በተለይ የቤተ ክህነት ሰው ዲያቆን፣ ቄስ፣ መርጌታ፣ መነኩሴ የሆነ ገብቶ ያወራ። መጋቤ ብሉይ፣ መጋቤ ሐዲስ፣ መምህር ብሎ የሚል ከማንም ጎረምሳ ጋር አላወራም። Okay፣ ምክንያቱም የማነሳቸውን ነገሮች እነሱ ለመመለስ መጽሐፍቶቹም ጭምር ስለማያውቋቸው ማለት ነው። Okay፣ ግን ውይይቱን ማን ነው የጠራው? ቪዲዮን ክፈተው ወንድምነት።
እሺ።
ከመጀመሪያው አድርገው ስልኩ ሲደወል አንድ አፍታ pause አደርገዋለህ። የማን ስልክ እንደደወልኩ እናገራለሁ። እኔ ነኝ የምደውለው። ፊት ለፊት ላይ አድርገውና ስልኩ ሲጠራ አንድ ሁለቴ pause አደርገዋለሁ። የማን ስልክ እንደሆነ እናገራለሁ። ፊት ለፊት ላይ አስቀምጠው፣ ትክክል አስቀምጠው። እኔ ነኝ የምደውለው። Pause አድርገው፣ pause አድርገውና ከዛ ትቀጥላለህ። ቆይ ይሄን ስልክ የምደውለው እኔ ነኝ። ለምንድነው የምደውለው? ወንድማችን ደምረው ቢኒያው ጋር ቤት ነው ወንድሜ ቢኒ ጋር ገብቶ I think በተከታታይ ብዙም ሳንራራቅ ነው የገባነው እሱ ቤት ገብተን ቢኒ ነገረ ማርያም ላይ ያለውን ሀሳብ አነሳ። ሲያነሳ የጌታችን እናት ቅድስት ድንግል ማርያም በስሟ የተጻፈ ነገረ ማርያም የሚባል መጽሐፍ ስላለ በዛ ላይ ክርስቶስ ለሰው ልጆች በደልና ኃጢአት እንደሞተ አንቺም በኃጢአታቸው ካልሞትሽላቸው ለዘላለም በገሃነመ እሳት ወርደው ይቀራሉ ብሎ የሚለውን ቃል አነሳና ቢኒ አሁን እዚህ ያለው ወንድም ማለት ነው። አነሳና ሲያወራ ከደምረው ጋር እያወሩ እያሉ መረጃውን አምጣ አለው። ቢኒ ፎቶ አሳየው። ፎቶ ሲያሳየው ገጹ ምናምን ነገር የማይነበብ ነበረ። ከዛ እኔ መጽሐፉ አለኝ እኔ ለምን አላሳይህም ብዬ አልኩት። ደምረው አሳይ ብሎ ሲል ማለት ነው። ከዛ መጽሐፍቱን ያወጣውኝን አሳየሁት ነገረ ማርያም ላይ ማለት ነው። እኔ ያዝኩት ገብረ ስላሴ ብርሃኑ ነው።
እሱ ደግሞ ያመጣው፣ ደምረው ደግሞ ያመጣው ማለት ነው፣ በራጉኤል ማተሚያ ቤት የታተመ ባለ 205 መድብሎችን የያዘ ነው። እኔ ጋር ደግሞ ባለ 78 ነው ያለው። ከሁለቱም መጽሐፍት፣ ከሁለታችን መጽሐፍት ውስጥ ግን የሚፈለገው የትኛው ነው? ነገረ ማርያም የሚባለው መጽሐፍት ነው። ነገረ ማርያም መጽሐፍት ላይ እኔም ጋር አለ፣ እኔም የያዝኩት መጽሐፍት ላይ አለ የቤተክርስቲያኒቱ፣ እሱም የያዘው አለ። ስለዚህ ያ ነገረ ማርያም ላይ አንተ ጋር ብቻ ነው ያለው፣ እኔ ጋር የለም አለ። ደምረው ይዞት መጽሐፍቱን ይዞት አያውቀውም። እና እንርዳ፣ እንደውም እስቲ ካሜራ ላይ አድርገው ወደዚህ ፈቅ አድርግ፣ ወደዚህ ፈቅ አድርግ፣ በገጽ ላይ ምናልባት ሊለያይ ይችላልና እኔ ከያዝኩት መድብል ጋራ አንድ አይነት አይደለም። የእሱ የራጉኤል ነው፣ የእኔ የገብረስላሴ ብርሃኑ በአክሱም ማተሚያ ቤት የታተመ ነው። ሁለቱም በቤተክርስቲያኒቱ ውስጥ ለአገልግሎት ለጥቅም ይውላሉ እነዚህ መጽሐፍቶች። ደምረው ግን በጣም ብዙ ተጨቃጨቀ። ያው አያውቀውም። ትናንትና ሄዶ ኦርቶዶክስን ቁጭ ብሎ ሳይማር እንዴት ሊያቀስ ይችላል? Okay፣ እና ተረጋጋ አልኩት። መጽሐፉ አለ፣ አንተ ያዝከው መጽሐፍት ውስጥ ነገረ ማርያም አለ፣ አውጣውና አልኩት። በኋላ ላይ አገኘው። አንብብ አልኩት፣ አነበበ። እኔም ደግሞ ላንብብ ብዬ ስል አታነብም አለ። እሱ ጋር የያዘውና እኔ ጋር ያዝኩት ተመሳሳይ ነገረ ማርያምና ተመሳሳይ ሀሳብ እንደያዘ አንብበው አልኩት፣ አስነበብኩት። እኔ ላንብብ ብዬ ስል ጫጫታ ተፈጠረ። በዚህ መካከል mic ይከፍታል፣ ሀሳብ አስጨርስ ብዬ ስለው አይሰማም። ስለዚህ በጣም ብዙ ጊዜ እንደዚህ እንደዚህ ብሎ አይነት ልማድ ያላቸው አሉ ኦርቶዶክሳውያን። እኛ ጋር ሲመጡ በቤት ውስጥ ባሪያይቱ እንደመቤቲቱ ያደርጋታል የሚባል ነገር ራሳቸው አዛዥና አዛዥ ይሆናሉ። እኛ ግን እነሱ ቤት ስንገባ mute አድርጉ ተብለ ስንባል mute አድርገን እንድንናገር እድል ሲሰጠን ነው የምንናገረው። እሱ ግን ልክ እንደዛ ብሎ ሲል ደሜ mute አድርገውና ሀሳቡን ልጨርስና ከዛ ታወራለህ ብዬ ስል አልሰማኝም። ሶስት አራት እድል ሰጠሁት። የመጨረሻ ላይ ታች አወረድኩትኝ እናንተ ስል ተመልሶ መጣ። እንደገና እንደገና ደግሞ አስገባ ነው። እኔ ከአንተ ጋር debate መግባት ፈልጋለሁ አለኝ። Okay አልኩት። ለምንድነው okay ያልኩትኝ? ይሄ ሰው እኔ በ social media ታሪክ 10 ዓመት የሆኑኛል እዚህ social media ላይ። ምናልባት ባልሳሳት ተሳስቼ ከሆነ ታረማለሁ። ከ5 እስከ 7 ወይ ከ4 እስከ 6 ወይ እስከ 5 ዓመት ድረስ ደምረው ገና ወደ ኦርቶዶክስም ሳይሄድ ከቢንያም ሽታዬ ከሚባል ሰውዬ ጋራ ቤት ከፍቶ ደጋግመው ነበር ሲሰድቡኝ የነበረው ማለት ነው። የሚሰድቡኝ ምንድን ነው? ኦርቶዶክስን ሳያውቃት ነው የወጣት፣ ኦርቶዶክስን አያውቅም ብሎ የሚል ማለት ነው። Okay፣ መሰዳደብ ይችላል፣ መብቱ ነው። በስድብ ኤርሚያስን አሻማቆ ከ social media ታሪክ ላይ የሚያስወጣ የለም። ከፈለገ እኔ እሱ በመጣበት በክፋት መንገድ አልመጣም እንጂ አንድ ቃል በቂያቸው ነው። ግን እኔ በክፋት ክፋትን አልመልስም። ምክንያቱም ከክርስቶስ እንዲህ አልተማርኩትምና ክርስቲያን ነኝ። ይሳደብ መብቱ ነው። ስለዚህ ይህ ሰው ደጋግሞ ኦርቶዶክስን አታውቃትም፣ ኦርቶዶክስን አታውቃትም፣ ሳታውቋት ነው የወጣችሁት፣ ሳታውቋት ነው የወጣችሁት ብሎ የሚል ትናንትና ሄዶ የተጠመቀው ቄዳር የሚሆን ምንም የተጠመቀ የልጅነት ጥምቀት ከላዩ ላይ ሳይደርቅለት በተለይ እሱና ተመስገን አፍልተዋል እዚህ social media ላይ። እና አክሊለ እንኳን እንደዚህ አላሉ። በቤተክርስቲያኒቱ ስርዓት ውስጥ ያሉ፣ በሃይማኖታቸው ውስጥ እዛው ያሉ እንኳን በተለይ እንደ ሁለቱ እንደ ሶስቱ እንደ ቢንያምም ይሁን እንደ ተመስገን እንደ ደምረው በጣም ነው በቃ ማለት አዲስ እረኛ ከብት አያስተኛ እንደሚባለው አይነት ነገር በገጠር ቢል በቃ የኦርቶዶክስ ተሟጋች፣ ለድርሳኑ መላሽ፣ ለአዲስ ኪዳኑ መላሽ፣ ለብሉይ ኪዳኑ መላሽ፣ ለጾመ ድጓው መላሽ፣ ቅዳሴ ተንታኝ፣ ሰዓታት ቆሚ ቋሚ፣ ጸሎተ ፍትሐት ሁሉ የምንፈታ ቡራኬ እንስጥ አይነት ነገር አፈሉ። እዚህ social media ላይ ካፈሉት ሰዎች አንዱ እሱ ነው። ወጣቶቹ በሚናገሩበት ንግግር ነው አፈሉ ብዬ የምልህ። ስለዚህ ይህ ሰው ለረጅም ዓመት ሲሳደብ ነበር። Okay፣ እኔ ለእሱ ስድብ መልስ መልሼለት አላውቅም። ስለዚህ ራሱ ጥሪውን ካመጣ፣ okay፣ ራሱን ጥሪውን ካመጣ ተቀበልኩት ማለት ነው። ነገረ ድህነት በነገረ ማርያም እና በሌሎችም በማርያም ስም የተጻፉ በቤተክርስቲያኒቱ የተጻፉ መጽሐፍቶች እያልኩኝ ለምሳሌ ስለ ማርያም በቤተክርስቲያኒቱ መጽሐፍቶች ውስጥ በብዙዎች ውስጥ ተጽፏል። በሰዓታት፣ በዚቅ፣ በቅዳሴው፣ በምኑ፣ በመልካ መልኩ ተጽፏል። በብዙ መጽሐፍቶች ማለት ነው። በድርሳነ ማርያም፣ በላሃ ማርያም፣ በብዙ ማርያም በማርያም ስም የተጻፉ ብዙ መጽሐፍቶች አሉ።
እነሱ ውስጥ ነገረ ድነትን ከማርያም ጋር አገናኝተው ሰው የጌታ እናት ማርያምን ቢያምን የዘላለም ሕይወት ያገኛል፣ ስሟን በመጥራት ይድናል፣ ከሲኦል ይወጣል ብሎ የሚል ከክርስቶስ ጋር ጫማ ያለካኩበት እንደዚሁም ትከሻ ለትከሻ ያለካኩበት ትምህርት አላቸው። ስለዚህ ይህንን አጋጣሚ እሱ ልወያይ ይፈልጋል አለኝ። ኦርቶዶክስን አታቃመትም እያለ ለብዙ ወራት ሲሳደብ ነበር፣ ለብዙ ዓመታት። Okay፣ ችግር የለውም። ስለዚህ ወይኔ ወይ ደምረው ኦርቶዶክስን ማናችን እንደምናውቃት ሜዳው ላይ እንደዚህ አይነት እድል ካመጣልኝ መድኃኔ ጥሪውን ተቀበልኩት። ጥሪውን ስቀበል ስልክ በመጀመሪያ አንስቼ አሁን የስልክ ድምፁን አሁን ቢኒ ቀጥለዋል። የስልክ ድምፁን አንስቼ የደወልኩት ዮኒ ማኛ ቤት ነው። በመጀመሪያ ማነው ቴዲ አዋሳ ቤት ነበር ለማድረግ የፈለግኩት ብዙ ህዝብ አለበት ማለት ነው። ምክንያቱም በጣም ፈክረዋል። አሁንም እንደዚህ እንዲፈክሩ ነው የምፈልገው እኔ። በጣም የሚፈክሩ ኦርቶዶክሳውያንን ፈክረው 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 ሲጨርሱ አገኛቸዋለሁ። የሆነ ቦታ ላይ እኔው ጋር ተንቀሽቀሸው ይመጣሉ፣ እቀበላቸዋለሁ። Okay፣ ከሁለት ሰዎች ጥሪ አቅርበው ራሳቸው ከሰረዙት ውጭ ማለት ነው። ይፈክሩ ግን ግድ የለም፣ የገጠር ልጅ ነኝ፣ ፍከራም አውቃለሁ፣ ግን ችግር የለም ይፈክሩ። እና ቴዲ አዋሳ ቤት ነበር ያሰብኩትኝ። ካናዳ ነው፣ ሌሊት ስለሆነ ልደውል አልቻልኩም፣ ልረብሸው አልፈልግም። ዮኒ ማኛ ጋር ደወልኩኝ። ስደውል ይሄ ስልክ ጥሪ ወጣ ማለት ነው። አሁን go ahead ክፈተው ወንድምነት የስልክ ጥሪውን። ስልኩ የሚጮኸው ዮኒ ማኛ ጋር ነው እና አላነሳልኝም። አሁን ክፈተው። ከዛ ቀጥሎ የምታወሩት ከኤርሚያስ አበበ ጋር ነው። ክፈተው ወንድምነት ቢኒ mic ን እንትን ብለዋል። ምንም ያላጠፋ ሲሳይ ላይ መጣችሁ አቅምን ከማሳየት ቀርበ በእውቀት መሞገት ነው። ቄስ ዲያቆኔ ብለህ ያልክ ማለት ነው። Mic on ነው ማን off ነው? ቢኒ mic ን ክፈተውና ቪዲዮን ክፈተው። Thank you። የምደውለው አላነሳውም። ስሙት።
እኔ እናንተ ለምን በ cost አናወራም?
አይ
አንተም በቤት እኔም በቤቴ።
አልፈልግም አልፈልግም። እናንተ
ለምን እንደዛ እናደርግም? ምን ችግር አለ?
Mute ታደርጋላችሁ እናንተ ህዝብ እንዳይሰማ አልፈልግም። እንደዛ አልፈልግም።
አናወራም። Mute ካደረግኩ ውረድ፣ ነቅለህ ትወጣለህ። እኔም ካደረገኝ ነቅዬ እወጣለሁ።
እንደዛ ብሎ ነገር የለም። ከእኔ ጋራ በሰው ቤት ነው፣ በሰው ቤት ደቂቃ ተይዞ ዮኒ live ላይ ነው እንዲ I think ስልክ አያነሳም። I think ተኝቶ ነው። ዮኒ live ላይ ነው ወገኖች። ድንገት live ላይ ከሆነ እስኪ ውልኝ። Live ላይ ከሆነ ላያነሳ ይችላል። ልብ በሉ። ይህን ስልክ የደወልኩትኝ የ debate ኡን ጥሪ ያቀረበልኝ ደምረው ነው ተቀብየው ዮኒ ማኛ ቤት ልናደርገው ነበረ። Okay ወገኖች፣ ይሄ ምንድን ነው አይመጠንም ምናምን ነገር ብሎ የሚል ቃል የምጽፉ ሰዎች እኔ አልፈልግም። እኔ ሰው አልመርጥም። እሞግታለሁ ብሎ እስከመጣ ድረስ ነገረ ማርያም በመጽሐፍ ቅዱስም በቤተክርስቲያኒቱ መጽሐፍቶች ሁሉ ጭምር እናወጋለን፣ እናነሳለን። እንደውም ሊበረታታ ነው የሚገባው። ቄሶቹ ባልመጡበት ታዲያ ደምረው ባይመጣ ይገርማቸዋል እንዴ? መምህራኑ አልገቡ፣ አልመጡ፣ አይመጡ። ቅዳሴ ማርያም፣ ነገረ ማርያም፣ ራእይ ማርያም፣ ውዳሴ ማርያም፣ ታምረ ማርያም በማርያም ስም የተለቀለቀ አንድ መጽሐፍት ይዘው አንድ ማለት መጽሐፍት ይዘው አይመጡም። ወንድማችን እንደውም ደምዬ ሊበረታታ ነው የሚገባው በዚህ ጉዳይ ላይ።
በቃ ልውረድ አይደለ?
ቆይ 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 አንዴ አንዴ፣ ዮኒ አያነሳም። ዮኒ አያነሳም። ዮኒ ጋር midnight ነው አይደል? Okay እሺ፣ ተኝቶ ሊሆን ይችላል ዛሬ። አንዳንዴ እንደዚህ ኢትዮጵያ ምሽት ላይ ይገባል። ለዛ ነው። Okay ዳጊ ለምን አያወያየንም ታዲያ? ልብ በሉ ደሜ።
ዳግሜ block ነኝ። ሲጀመር ዳግም እናንተ አንድ አለላችሁ እንዴ?
አይ
ቶ ቶ ቶ ፓስተር ሶፊ ጋር፣ ፓስተር ሶፊ ጋር ይመቻል።
አልመጣም አልመጣም
እ?
አልመጣም። ቤቱ ስርዓት የለውም። ለሌላ
እኔ እናንተ ብቻ ነው የምንገባው፣ ሌላ ሰው ማንም አይገባም። እኔ እናንተ ብቻ ነው የምንገባው።
ሲሶ ቤት ቆይ፣ ሲሶ እንደውም እዚህ ጋር አለን። ና ሲሶ።
አዎ፣ ሲሳይ ቤት በቃ እንደው ሲሳይ ቤት።
እሺ mute አድርገው፣ አንዴ ወንድምነት mute አድርገው።
ሲሶ አለ እዚህ ጋር።
ይሄን መርሃ ግብር mute አድርገው። ይሄን መርሃ ግብር በዛን ሰዓት ላይ ሲሶ ይመለከት ነበር ለካ። በምንድን ነው ያየነው? Comment ሲጽፍ እኔ ድንገት comment ኡ አይኔ ላይ አረፈ።
እና ከታች እኔ ያለው ብሎ ሲለን okay። ስለዚህ ዮኒ ጋር ደወልኩኝ፣ አላነሳውም። በኋላ እንደውም ዘግይቶ መለሰልኝ እሱ። እኔ እንደ አማራጭ ዳጊን አቀረብኩለት። ዳጊ አይሆንም ያንተ ወንድም ነው አለኝ። ሶፎንያስ ጋር አለ። ሶፎንያስም እኮ በጌታ የሆነ ወንድም ነው። Okay፣ ሶፎንያስ ቤት እኔ አልቀበልም ያልኩት ቤቱ ስርዓት የለውም። እዛ ቤት ሁሉም እንደፈለገ የሚሆንበት ነው።
ኤርሚያስ clear እንድታደርገው ልጠይቅና በዛው ይሄ አሁን ልጁ በመሀል ላይ መስዋዕት የሆነው ሲሳይ ስለሆነ በሁለታችሁ
አዎ እኮ ለእሱን ለማጥራት ነው የመጣሁት።
አሁን ያሰማን ነገር አሪፍ ነው። ቆይ አሪፍ እንትን ነው። እኔ ግራ የሚገባኝ ግን አንዳንድ ሰዎች አሁን እኔ የሲሳይ ጥፋት ምንድን ነው? እኔ አሁን ምንም አልሰማሁም። እንደ ሲሳይ ቁጭ ብዬ ነው እያየሁ ያለሁት። ግን ከስር እየሰማ ሰው ፈልገው ፈልጎ ታቶ እንግዲህ ራሱ ደምረው ሰው ፈልጎ ታቶ አልተግባቡም። ከስር ሲሳይ ሲሰማ ና ተብሎ ገባ። እኔ ሲሳይ
አዎ፣ እና እኔ ሳየው comment ኡን የሲሳይን ሳየው
ኤርሚያስ ሁለተኛው እኔ አሁን ሰዎችን ጠየቅኩኝ። ቅድም አስገብተን ቅር ያላቸውን ሰዎች ስንጠይቃቸው ኦርቶዶክስ ልጆች እያሉ ያሉት ሲሳይ በማወያየቱ አይደለም። ሲሳይ አሁን ያሰማን ትክክል ነው አሉ። እነሱም ትክክል ነው፣ እሱ ተጠርቶ ነው። ነገር ግን በእሱ ላይ ሳይሆን ቅሬታችን እንትኑ ካለፈ በኋላ ደምረው የሚባለው ልጅ ከቀረ በኋላ እና ፕሮግራሙ ከቀረ በኋላ ኤርሚያስ ያስተላለፈው ነገር ነው፣ ስድብ ነው፣ ኦርቶዶክስን የማጣጣል እንደውም የሃይማኖታዊ እንትን ወንጀል ነው የሰራው አይነት ነገር ነው ሲናገሩ። እሱ ላይ እስቲ clear
Okay፣ ለእሱ እኔ መልቻለሁ።
ይሳቄ አንዴ ኤርሚ ይቀጥላል።
ይሄ አዎ፣ ለእሱ
ይሳቄ ምን አለ መሰለህ ድራማ ተደርጎ ስለተቆጠረ ድራማ ስለተባለ ግልጽ አድርገው ከመጀመሪያው ኤርሚ።
ቆይ፣ አዎ፣ ቆይ፣ yeah አንዴ ቆይ፣ አንዴ አንዴ ልቀቅ፣ አንዴ ልቀቅ። ይሳቅ ጥሩ ሀሳብ ነው ያነሳው። ሲሶ ምንም ባላጠፋበት ልብ በሉ፣ comment ጻፈ በዚህ ሁሉ ውስጥ ማለት ነው። Comment ሲጽፍ አየሁትኝና ሲሶ ና ግባ ሲሶ ቤት ይኑ ብዬ ስለው ደምረውም እሺ አለ። Okay፣ ስለዚህ በእኔም ምርጫ በደምረው ምርጫ ነው ሲሶ እሱ ቤት እንዲያወያየን ጥሪ ያቀረብንለት። አስገባኑ guest ላይ ታወያየናለሁ ብዬ ስለው ደምረውም ባለበት አዎ አለ። ጥሪውን ያቀረበልኝ ደምረው፣ የፈከረው ደምረው፣ ጥሪውን የተቀበልኩት እኔ፣ እንድንወያይ ቤት የፈለግኩትኝ እኔ። ዮናስ ዮኒ ጋር ደወልኩ፣ አላነሳም። ዳጊ ጋር ይሁን አልኩት፣ ደሜ አልፈልግም አለ። ጴንጤ ስለሆነ አልፈልግም አለ። እሱ ደግሞ ሶፎንያስ ጋር ይሁን ብሎ ሲል ሶፎንያስ እኮ ጴንጤ ነው፣ ግን እኔ ቤቱ ስራ ስለሌለው አልፈልግም አልኩት። ደሜም ብዬ ማነው ሲሶም ብዬ ስለው እሺ አለ። ሲሶም በጌታ ወንድሜ ነው። Okay፣ ግን እሺ አለ ደምረው ማለት ነው። ከዛስ ቀነ ቀጠሮ ማነው ሰዓት ተቀጣጠርን። ራሱ ነው የመረጠው። ምሽት 2 ሰዓት ላይ አለ። Okay አልኩት። ነገረ ድህነት በነገረ ማርያም እና በማርያም ስም በሚነሱ መጽሐፍቶች እናም በመጽሐፍ ቅዱስ ሁሉ ጭምር ነው የተባባልነው። በመጽሐፍ ቅዱስም በነገረ ማርያምም እና በሌሎችም ስለ ማርያም በሚናገሩ መጽሐፍቶቻቸው ውስጥ ነገረ ድህነትን በተመለከተ የሚናገሩ መጽሐፍቶችን በቤተክርስቲያኒቱ መጽሐፍት ልብ በሉ፣ በመጽሐፍ ቅዱስም ማለት ነው። አንዳችሁም ኦርቶዶክሳውያን እችን ነገር በደንብ አጠንፍፋችሁ ስሙ። ኤርሚያስ አበበን እናንተ በገድልና በድርሳን ብቻ ላውራችሁ ብሎ ያለበት አንድም ጊዜ የለም። ቆይ ይሳቅ ይሰጣል።
አይ ላውራ አይደለም ኤርሚ፣ እንትኑን የምታመጡት ሰዎች ሲሳይ አጥፍቶታል።
Okay።
በቃ mood እንትኑን አታምጡ። Comment
እሱን ሰጥቼ በሌላ
ለማጥራት ነው እንጂ አሁንም ሌላ ርዕስ እንዲነሳ አልፈልግም። እኔ ትልቁ ነገር My intention ምንድን ነው?
አንፈልግም።
አሁንም በርዕሰ ጉዳይ ላይ በምንም ነገር ላይ እንዲወራ አይደለም።
Clear እያደረገልህ ነው። ቆይ
ቆይ ልጨርስ፣ clear ላድርግልህ ሲሶ፣ ሌላ ነገር አይነሳም።
ጨርስ። እንደዛው እንዳጠፋው ይቆይ፣ comment ኡ እንዳጠፋከው ይቆይ፣ ሲሳይ እንዳጠፋከው ይቆይ።
አዎ፣ ሌላ ነገር አይነሳም።
Clear ያድርግና ኤርሚያስ ከዛ ቅሬታ ያለው ወገን ካለ ደግሞ ኤርሚያስ ከጨረሰ በኋላ አስገብተህ እሱንም
Thank you. አስገብተህ ያወራል ከኔ ጋር ማለት ነው። Yeah, thank you። ምንድን ነው እንግዲህ ሲሶ ያንን comment ሲጽፍ አየሁትኝ፣ አስገባሁት እና ጠየቅ ነው። እኔም ደምረው ማለት ነው። እኔም ደምረውም ተስማምተን ነው ሲሶን የመረጥነው። እሺ አለ ሲሶ፣ አወያያችኋለሁ አለ። አርስታችሁ ንገሩን አለ። ነገረ ድነት በነገረ ማርያም እና በማርያም ስም በተጻፉ መጽሐፍቶች እንደዚሁም በመጽሐፍ ቅዱስ ሁሉ ጭምር ነው ያልኩት። ኤርሚያስ አበበ ለወደፊትም እንድታውቁ የምፈልገው ሲወያያችሁ በመጽሐፍ ቅዱስም ጭምር ነው። መጽሐፍ ቅዱስ ለእኔ መዶሻዬ ነው፣ የእግዚአብሔር ቃል። መጽሐፍ ቅዱስ ለእኔ ሰይፍ ነው። ሰይፍና መዶሻዬን ጥዬ መጥቼ በሌላ አላወያይም፣ ማን አልወያይም። መጽሐፍ ቅዱስ ለጴንጤ የእግዚአብሔር ቃል መዶሻው ነው፣ የእግዚአብሔር ቃል ሰይፍ ነው። Okay። በመጽሐፍ ቅዱስም በሌሎቹም መጽሐፍቶች ነው ልወያያለሁ ብያልኩት ነገረ ማርያምን፣ ነገረ ድነትን በነገረ ማርያም ብሎ በሚለው መጽሐፍትና በሌሎችም ጭምር ማለት ነው። የመዳንን ትምህርት በሚያነሱ በማርያም ስም የተጻፉ ቤተክርስቲያኒቱ ውስጥ የማውቃቸው መጽሐፍቶች በሙሉ አመጣለሁ። በሱ ሁሉ ጭምር በመጽሐፍ ቅዱስ አልኩት። እሺ አለ። አርዕስት ተመረጠ፣ ሰዓትም ራሱ መረጠ። ደምረው ሲሶ እሺ አለ። በቃ በዚህ ተለያየን ማለት ነው። ማስታወቂያ ሰራሁ እኔ፣ ደምረው ማስታወቂያ ሰራ ይመስለኛል። ሲሶም ማስታወቂያ ሰራ። በቃ ተለጠፈ። እኔ ጋር ሰዓቴ ሌሊት ስለሆነ ተኛውኝ ማለት ነው። ተኛውኝ። ጠዋት ላይ በሰዓቴ እኔ የተገኘው 15 ደቂቃ I think ዘግየት ብያለሁ መሰለኝ፣ ግን ተገኘው ማለት ነው። እኔ ነኝ ቅድሚያ የተገኘሁት። ምንም አውቀው ነገር የለም። ተኝቻለሁ። በቃ ሰዓቱ እንደደረሰ ነው መጣሁኝ። ስመጣ ሲሶ ቁጭ ብሏል። እስከማውቀው ድረስ አልተሰረዘም። እሱም እመጣለሁ ብሎኛል አለ። ደወለለት። መጨረሻ ላይ እዛው live ላይ ያለን ቤት ከፍቶ እሱ እዛ ሆኗል እና አልመጣም ብሎ አለ ማለት ነው። ከዛ ቀጥሎ እዛ ደምረው ባልመጣበት እኔ እዛ ቦታ ላይ የማስተላልፈው የነበረውን መልእክት አጭር መልእክት አስተላልፌያለሁ። በዛ መልእክት ውስጥ okay ኦርቶዶክስን ሰድባል፣ አባቶችን አዋርደሃል ብሎ የሚል የሞራል ልዕልና ያለው ሰው ካለ አሁን እናንተ እዚሁ ታስገቡና እኔን ይጠይቀኛል ማለት ነው። እንደውም እውነት ለመናገር ሲሶ በጌታ ወንድሜ ነው አይደል? በሲሶ ቤት እኛ ወንጌላውያን አማኞች በኦርቶዶክሳውያኑ ይቅርታ አድርጉልኝ ጠብ እርገፍ እያደረጉ የማንም ዱርዬ ሲሰድቡን ነበር እዚህ page ላይ። ከዚህም የተነሳ ሲሶን ለምንድን ነው የምታሰድበን ብለን እኔም ሁሉ ጭምር ተጣልቼ አውቃለሁ። የመስደብ ብለው ካሉ ማለት ነው። በመጀመሪያ ግን እስቲ በነጥብ በነጥብ ያስቀምጡልን። እዚህ መካነ ኢየሱስ ቤተክርስቲያን ተብጠልጥሏል፣ ተሰድቧል። ፓስተሮቻችን ከፍ ዝቅ እያደረጉ ተሳድበዋል። እዚህ page ላይ፣ ሲሶ page ላይ፣ እዚህ ቲክቶክ ላይ የሚገቡ በሙሉ ገብተው ማንም አፉን ያልከፈተ በወንጌላውያን አማኞች ላይ ማንም የለም። እኛ ግን በመዶሻ በማረሻ አናትህን እንልሃለን ብለን አላልነውም። ሲሶ በጌታ ወንድማችን ነው። ምን እያረክ ነው ብዬ እኔ ራሴ ተናግሬዋለሁ። Okay፣ የሙሉ ወንጌል ቤተክርስቲያን አባል ነው። ከኦርቶዶክሳውያን ወንድሞች ጋር አብሮ በሰላም መኖር፣ ከህዝብ ጋር አብሮ በሰላም መኖር መጽሐፍ ቅዱስ የሚፈቅድልን ነው። በቃ እየኖረ ነው። ትናንትና ገብቶ ሲሶ ቤት አሰድበህናል ብሎ በማረሻና በመዶሻ ብሎ ያለው የፎከረው ሰውዬ እስኪ ገብቶ ምንድን ነበረ ኤርሚያስ የተናገረው? የማውራት ብቃት ካለው ምን ነበር የተናገርኩትኝ? እነሱ እዚሁ ሲሶ ቤት ይኸው ሲሶ እየሰማ ምን ነበረ ለብዙ ወራቶች የወንጌላውያን አማኞችን ሲያብጠለጥሉና ሲሳደቡ የነበሩ? እነሱ በተናገሩበት የክፋት መጠን ልክ አልተናገርኩም። ኤርሚያስ አበበ ነኝ የተናገርኩትኝ መጽሐፍትን አስደግፌ ነው። እውነት ስነግራችሁ የምናገረውን እውነት የተናገርኩበትን ቃል በመጽሐፉ አስደግፌ ካሜራ እንድከፍት እዚሁ ይሆናል፣ ዓለም ያያል ማለት ነው። በቃሌ ስላልኩት ነው። መጽሐፉን ገጽ ከምዕራፍ አውጥቼ አሳያለሁ። ዓለም ያያል። የተጻፈን ማንበብ ኦርቶዶክስን መሳደብ ነው? በፍጹም። እዚህ ቲክቶክ ላይ አሁን ተሰማርተናል ብለው ከሚሉት ኦርቶዶክሳውያኑ ይልቅ እኔ የኢትዮጵያ ኦርቶዶክስ
ቆይ እሰማለሁ። እኔ guys እሰማለሁ። እስቲ ኤርሚ እሰማለሁ።
ትሰማለህ?
እኔ ሊዱ
ትሰማለህ?
ይሰማል። ኤርሚዬ አሳጥረውና እንዴት እናደርጋለን መሰለህ?
አሳጥረ ጨርሻለሁ።
አዎ፣ ጨርሰሃል።
ጨርሻለሁ።
እሺ ልደትን ልጥራውና ማነው
አሁን ኢሳቂ አሁን ሌሎቹን አስገባና ኤርሚያስ ተናገረ ብለው የሚሉን ይበሉት። ሲሶን ይተዉት። ሲሶ ምንም የበደላቸው ነገር የለም።
እኔ ለዛ ነው ስራ ፈትቼ ቁጭ ያልኩት። የሚገርም ኤርሚ፣ እንደዚህ አይነት ነገር ያለውን ተጽዕኖ ታውቃላችሁ። ሃይማኖት ደግሞ
ቤት ከፍቼ እኔ ቤት ዘግቼ ነው የመጣሁት live ን ማለት ነው።
ይገባኛል ይገባኛል። Thank you። እና እኔ ጓደኛዬ ነው፣ አብሮ አደጌ ነው። እንትን
ግን anyway ምን አለ መሰላችሁ እኔ አይ እኔ አሁን እኔ በጣም እንዲህ ዛሬ እኛ ጋር 29 ነው በኢትዮጵያ።
የሆነ ነገር ባይሰማ ጥሩ ነው በሚል ነው።
29 ማለት 29 እና 30 በጣም ሪፖርቶች እኔ በስራ